እግዚአብሔር አምላካችን ሕይወታችንን ጠብቆ ስራችንን ሁሉ ባርኮ በያለንበት ጠብቆ በዚህ ቅድስት ቤተክርስቲያን ስሙ በሚጠራበት፣ ክብሩ በሚገለጥበት፣ ድነት በሚሰጥበት በዚች በምሕረት አደባባይ ሁላችንንም ለምስጋና፣ ለጸሎት፣ ለቅዳሴ በቤተ መቅደሱ የሰበሰበን አምላካችን ስሙ የተመሰገነ ይሁን። እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ሰነበታችሁ? የቸርነትና የምሕረት የይቅርታ አባት እግዚአብሔር ሁላችንን በዚህ ቦታ ለቅድስናው ስራ ለምስጋና ያገናኘን አምላክ ስሙ የተመሰገነ ይሁን። ዛሬ እንግዲህ እንደ እግዚአብሔር ፈቃድ ያው የጾሙ መገባደጃ ጊዜ ነው የቀረው። ሰባተኛ እሁድ ኒቆዲሞስ ነው የሚባለው። በዚህ በምስባኩ ላይ ቅድም በቅዳሴው ላይ ስታዩት ነበረ። ምስሉ ላይ ከዳዊት መዝሙር 16 ቁጥር 3 ላይ ሐወጽከኒ ሌሊተ ወፈተንኮ ለልብየ አመከርከኒ ወኢተረክበ ዐመፃ በላዕሌየ ከመ ኢይንብብ አፉየ ግብረ እጓለ እመሕያው የሚል ነበር ግዕዙ። በአማርኛው ሲተረጎም ይሄ ደግሞ ልቤን ፈተንከው፣ በሌሊት በሌሊት ልቤን ፈተንከው፣ ጎበኘኸው። እግዚአብሔር ልብን የሚያውቅ፣ ኩላሊትን የሚመረምር፣ የሰው ሕሊና የሚያውቅ አምላክ ስለሆነ ዳዊት ልቡናውን እግዚአብሔር እንዴት እንደመረመረውና እንደተረዳው ዳዊት ተረዳ፣ እግዚአብሔር እንዳወቀው። ስለዚህ ልቤን ፈተንከው፣ በሌሊትም ጎበኘኸኝ፣ ፈተንከኝም፣ ነገር ግን ምንም አላገኘህብኝም። ወኢተረክበ ዐመፃ በላዕሌየ፣ በእኔ ላይ አመፃ፣ ክፋት የተገኘ ነገር የለም። ልበ አውቃ ነህና የሰውን ስራ የሰውን ሐሳብ አፌ እንዳይናገር ፈቃዴ ነው። የሰዎችን ሐሳብ የሰዎችን ተግባርም ደግሞ እንዳልናገር፣ ሰው እንዳላማ፣ ሰውን እንዳልሳደብ፣ ሰውን እንዳልጎዳ በአንደበቴ ፈቃዴ ነው። ስለዚህ አንተ በውስጤ ያለውን ታውቃለህ፣ ሕሊናዬን ታውቃለህ። እግዚአብሔር ሰዎች ከመምጣታቸው በፊት እንደሚመጡና መጥተውም ደግሞ በዚህ ዓለም ላይ ምን እንደሚሰሩ፣ ምን አይነት ተግባር እንዳላቸው እግዚአብሔር አስቀድሞ ያውቃልና ልቤን ፈተንከው። ሐወጽከኒ ሌሊተ፣ በሌሊት በመኝታዬ ጊዜ ተኝቼ ባለሁበት ሰዓት፣ ለምስጋና በተነሳሁበት ሰዓት፣ ለጸሎት በተነሳሁበት ሰዓት በዚያ ላይ ወደ አንተ በጽባሕ እገይስ ኀቤከ ወአስተርኢ ለከ፣ በሌሊት መጥቼ በጠዋትም መጥቼ በምስጋና በቤትህ እታያለሁ፣ አንተም ተገለጥልኝ እያለ ቅዱስ ዳዊት ይህንን ቃል ወደ ፈጣሪው ምስጋና ያቀርብ ነበረ። ልቡናውንም ለእግዚአብሔር ያሳይ ነበረ። እግዚአብሔር ልቡን ያውቀዋልና። እንዲያውም እንደ ልቤ ብሎ ጠርቶታል ዳዊት። አዎ፣ እንደ ልቤ ጠርቶ ብሎ ጠርቶታል። ስለዚህ የሰውን ልቡና የሰውን አእምሮ ሁላችንም የምናደርገው ልናደርገው ያቀድናቸውን የምናደርጋቸው ነገሮች ሁሉ ማን ያውቃል? እግዚአብሔር ያውቃል። እግዚአብሔር ያውቃል። ስለዚህ እግዚአብሔር ሁላችንም ልባችንን ያውቃል ማለት ነው። ስለዚህ በዚህ መሰረት በዛሬው ዕለት በሌሊት የተፈተነው ሰው፣ ልቡ የተመረመረ ሰው፣ በእግዚአብሔር ፊት የቆመ ሰው፣ ለምስጋና ለትምህርት የመጣ ሰው አንድ ታላቅ ባለስልጣን ነው የምናየው። ባለስልጣን ነው፣ ሀብታም ነው። እንደገና ደግሞ ምሁረ ኦሪት ነው፣ ባለጸጋ ነው። ይሄ ሰው ኒቆዲሞስ የሚባል ነው። ዛሬ እንደ ቤተክርስቲያናችን አስተምሮ ቅዱስ ያሬድን ባስቀመጠልን መሰረት ይሄን ኒቆዲሞስ የሚለውን ዕለት ነው የምናስበው። ቅድም በዮሐንስ ወንጌል ምዕራፍ 3 ላይ የተነበበውን ሰምታችኋል። ወሀሎ አሐዱ ብእሲ እምፈሪሳውያን ዘስሙ ኒቆዲሞስ ብዙኃን መልአኮሙ ለአይሁድ። ከፈሪሳውያን ወገን የሆነ፣ ፈሪሳዊ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ ነው የሚለው። እሱም መልአኮሙ ለአይሁድ ይላል። መልአኮሙ ማለት የአይሁድ አለቃቸው ማለት ነው። የአይሁድ አለቃ፣ አይሁድን የሚያስተዳድር፣ የሚመራ ማለት ነው። ይህ ሰው የተማረ ሰው ነው። የኦሪትን ሕግ የተማረ ነው። ምሁረ ኦሪት ነው። በዛ ላይ ደግሞ የአይሁድ አለቃቸው ነው። በሹመት አለቃ ነው። ቀጥሎ ደግሞ በሀብትም ደግሞ በገንዘብም ደግሞ ባለጸጋ ነው። ትምህርትም አለው፣ በሹመት ባለስልጣን ነው። እንደገና ደግሞ ባለጸጋ ነው። ይሄ ሰው ማለት ነው። የጎደለው ነገር የለም፣ የቀረው ነገር የለም። በዚህ ዓለም ላይ ማግኘት የሚገባውን፣ መኖር የሚገባውን አግኝቷል። በእጁ ነው ያለው። ይሄ ሰው ታዲያ የጎደለውን ስለሚያውቅ፣ የቀረበትን ስለሚያውቅ ወደ ጌታችን ወደ አምላካችን መድኃኒታችን ኢየሱስ ክርስቶስ በሌሊት ይመጣ ነበረ፣ ይማር ነበረ። ቀን ቀን በምኩራብ ያስተዳድራል፣ በሹመቱ ይፈርዳል፣ የሚቀጣውን ይቀጣል፣ የሚመክረውን ይመክራል። የአይሁድ አለቃቸው ነው። ፈሪሳውያን ደግሞ ጌታን አይወዱትም። ለመግደል አሳደው ይፈልጉት ነበረ። እንዲያውም በሱ የሚያምኑት በሙሉ ዘአምነ ቦቱ ከመ ክርስቶስ ይሰደድ እምኵራብ፣ በሱ የሚያምኑ ሰዎች ከምኩራብ ተሰደው ይወጣሉ። ክርስቶስ አምላክ ነው ብሎ የሚቀበል ሰው ካለ ይሄ ሰው የነዚያ አለቃ ነው። የነዚያ ክርስቶስን ከሚያሳድዱት ወገን ሰው ነው ይሄ ሰው። ነገር ግን ልቡናው ግን ፈሪሳዊ አይደለም፣ አማኝ ነው። እና ይህም ሰው ቀን ቀን እዛ ሲፈርድ ይውላል፣ ሲሸመግል ይውላል፣ ሲያስተዳድር ይውላል። ቀን ቀን ደግሞ ሌሊት ሌሊት ደግሞ ወደ ጌታችን ኢየሱስ ክርስቶስ ቀን ቀን እያስተማረ ሌሊት ደግሞ ደብረ ዘይት ኤሌዎን በምትባል ቦታ እዛ ያድር ነበረና ሌሊት በምሽት ሄዶ ከጌታችን ከኢየሱስ ክርስቶስ እግር ስር ቁጭ ብሎ ይማር ነበረ። እሱ ምሁረ ኦሪት ነው፣ ግን ይማር የነበረው ሐዲስን ነው። አዎ፣ ሐዲስን ነው። መምህረ ሐዲስ ኢየሱስ ክርስቶስ የኦሪቱም የብሉዩም የሆነ ጌታ መድኃኔዓለም ክርስቶስ ስለመጣ በዛ እግሩ ስር ቁጭ ብሎ ሌሊት ይማር ነበር። ሌሊት የሚሄድበት አንዱ ምክንያት ስለ ሶስት ነገር ነው። ፈርቶ ነው። አንደኛ በሱ የሚያምን እዚያ ሄዶ እሱ ጋር የሚታይ ሰው በጣም ከምኩራቡ ይሰደዳል፣ ከስልጣኑም ይወርዳል፣ ከሹመቱም ይሻራል፣ ከማህበራዊ ኑሮም ይገለላል። ያ ሰው በክርስቶስ የሚያምን ሰው ካለ አንድ እሱን ፈርቶ ነው፣ ከማህበረሰቡ እንዳይገለል፣ ከሹመቱ እንዳይወርድ። ሁለተኛ ደረጃ ደግሞ ሌሊት ሄዶ የሚማርበት ምክንያቱ እሱ ምሁረ ኦሪት ነው። እዛ ሄዶ በቀን ቢታይ እንዴ ይሄ ሰው መምህር ነኝ ይላል፣ የእስራኤል መምህር ነው፣ አስተማሪ ነው፣ ገና ሳያውቅ ነው እንዴ እዛ ሄዶ የሚማረው ብለው ውዳሴ ከንቱ ሽቶ፣ ውዳሴ ከንቱ ሽቶ እዛ ለካ ትምህርቱ ሳይከትለት ሳይረዳው በደንብ ሳያውቅ ነው እንጂ እዚህ መምህር ነኝ እዚህ ምሁር ነኝ የሚል ሰው ብለው እንዳይነቅፉት፣ አዎ፣ እንዳይነቅፉት በዚህ ምክንያት ሌሊት ይሄድ ነበረ፣ እሱ ጋር ይማር ነበር። ሶስተኛው ደግሞ የቀን ልቡና ባካና ነው። እንደምታውቁት አእምሯችን ይባክናል። አእምሯችን የሚሰበሰበው ትምህርት ለመያዝ፣ አንድ ነገር ለመረዳት፣ አንብቦ ለመረዳት የሌሊቱ አእምሮ ክት ስለሆነ፣ ስብስብ ስለሆነ በዚህ ምክንያት ይሄንን ለመረዳት ነው፣ ለመማር ነው የሄደው እዛ ቦታ ላይ። ቀን እዛ በድካም ነው የሚውለው። መቼም ሰው በዚህ ዓለም ላይ ስንኖር በመጉደልም በመብዛትም በማነስም በማጣትም በማግኘትም በዚህ ሕይወት ውስጥ የምንኖር ስለሆነ ይሄም ሰው ያንን የቀን የሌሊት አእምሮ ክት በመሆኑ ያንን ትምህርቱን ለማጠናቀቅ ለመማር እዚያ ቦታ ሄደ ይላል። እንግዲህ ኒቆዲሞስ ፈሪሳዊ ነው፣ የአይሁድ አለቃ ነው፣ መምህረ እስራኤል ነው፣ ምሁረ ኦሪት ነው። ይህ ታላቅ ሰው ግን ከኒቆዲሞስ የጎደለው ነገር የለም። እንዳያችሁ በሀብትም ባለጸጋ ነው፣ በሹመትም ባለስልጣን ነው። እንደገናም ደግሞ በእውቀትም ምሁር ነው። ምን ይፈልግ ነበረ? ይሄ ዝም ብሎ እዛ ሲሰራ ውሎ ሌሊት መተኛት ነበረበት። ሌሊት መተኛት ነበረበት። ዝም ብሎ ማረፍ ነበረበት። የጎደለው ነገር የለም። እዛ ሄዶ የሚማረው ለምንድን ነው? አዎ እግዚአብሔር የሰውን ልቡና የሚያውቅ ስለሆነ በሌሊት ልቤን ፈተንከው መረመርከው እንዳለው ቅዱስ ዳዊት፣ እሱ ደግሞ በልቡናው እግዚአብሔርን ይፈልግ ስለነበረ፣ እግዚአብሔርን ይከተል ስለነበረ በዛ ወደ ጌታችን ኢየሱስ ክርስቶስ ሄዶ ምን ተማረ መሰላችሁ? ነገረ ድነትን ተማረ። ከጌታ ያገኘው፣ ከጌታ የተማረው ምንድን ነበረ? ነገረ ድነት። የድነት ነገር ምንድን ነው? ምስጢረ ድነት ምንድን ነው? እሱ ጥምቀትን። አዎ ዳግመኛ ልትወለዱ ያስፈልጋችኋል። ዳግመኛ መወለድ ያስፈልጋል። ከውሃ የተወለደ ከመንፈስ የተወለደ መንፈስ ነው። ከስጋ የተወለደ ስጋ ነው። ነገር ግን ዳግመኛ ልትወለዱ ያስፈልጋችኋል። ዳግመኛ ከውሃና ከመንፈስ ቅዱስ ካልተወለዳችሁ የእግዚአብሔር መንግሥት አትወርሱም። ትልቁን የመንግሥተ ሰማያትን መግቢያ ነገረ ድነትን ከጌታ ተማረ። ይሄን የተማረ ኒቆዲሞስ በወቅቱ ግን ትልቅ ስለሆነ ዳግመኛ መወለድ ያስፈልግሃል ብሎ ሲናገር በጣም ነው መቀበል አቃተው። ትልቅ ሰው ነው። የተማረም ሰው ትልቅ ሰው ነው። ሰው ወደ እናቱ ማህፀን ገብቶ ሊገባ ሊወለድ ይችላል ዳግም ብሎ ነበር የነገረው። ጌታ ግን በዚህ አታድንቅ፣ ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ዛፉን ሲያነቃንቅ ታየዋለህ። ከየት እንደመጣ ከወዴት እንደመጣ አታውቀውም፣ አታውቀውም። የእግዚአብሔር መንፈስ ቅዱስም ሲያድር እንደዚህ ነው። እውነት ያናግራል። በእሳት ውስጥ እንድታልፍ ያደርግሃል። የእግዚአብሔር በረከት እንድታገኝ ያደርግሃል። ስለዚህ ነፋስ ወዴት እንደሚመጣ ከየት እንደመጣ ወዴት እንደሚሄድ ድምፁን ግን ትሰማለህ። ዛፉን ሲያነቃንቅ ታያለህ። አንተም መንፈስ ቅዱስ በውሃና በመንፈስ ቅዱስ ስትጠመቁ የእግዚአብሔር መንፈስ ቅዱስ ያድርባችኋል። ያን ጊዜ እውነትን ትናገራላችሁ፣ ክርስቶስን ታውቁታላችሁ፣ እሱን ትከተሉታላችሁ በሚል ይሄንን ሰፊ ነገረ ድነትን ምስጢረ ጥምቀትን ያመነ የተጠመቀ ይድናል የሚለው አምላካዊ ቃል ያንን የጥምቀትን ምስጢረ ጥምቀትን ሰው ካልተጠመቀ ወደ እግዚአብሔር መንግሥት መግባት አይችልም። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ብሎ በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ እንደተናገረው ያንን ለኒቆዲሞስ እግዚአብሔር ገለጠለት፣ እውነቱን ተረዳ። ከእግዚአብሔር እንደመጣ እናውቃለን አለ። አመነ። ይሄ ሰው ታላቅ ሰው ነው። በሌሊት ሄዶ በመማሩ እንግዲህ ከኒቆዲሞስ ባጭሩ ስንማር ምንድን ነው የምናገኘው ከሱ? ራስን ዝቅ አድርጎ መምጣት። አዋቂ ነኝ አላለም ይሄ ሰው። በቅዱስ ወንጌል የምናገኛቸው የፈሪሳውያን ግብዝነት ሰፊ ነው። አዋቂ ነን ባዮች ናቸው። በጣታቸው መንካት የማይፈልጉትን ሰውን ተብትበው ያሸክማሉ። አዋቂዎች ነን፣ ምሁሮች ነን ብለው የሚኮፈሱ ስለነበረ ይሄ ከነሱ መካከል ወጥቶ ወደዚህ መሃል ሲመጣ ትሕትና ዝቅ ብሎ አዋቂ ነኝ ሳይል፣ ምሁር ነኝ ሳይል፣ ባለጸጋ ነኝ ሳይል ከጌታችን ከኢየሱስ ክርስቶስ እግር ቁጭ ብሎ ነገረ ድነትን መስማቱ። አንዳንድ ሰዎች እኮ ትንሽ ነገር አንድ ነገር ካወቁ በቃ ዓለምን የጨበጡ ይመስላቸዋል። ዓለምን ያወቁ ይመስላቸዋል። ተመራምረው ሁሉን የተረዱ ይመስላቸዋል። ብዙዎች በእውቀት የበለጸጉ ሰዎች አለማወቃቸውን ነው የሚያውቁት። ብዙ ጊዜ አለማወቃቸው ፈላስፋው ምን አለ? እኔ አለማወቄን ነው የማውቀው አለ። አለማወቃቸው ነው ዝቅ ብለው እኔ እንደዚህ ነኝ እንደዚህ ነኝ። ወደ ቤተክርስቲያን ሲመጡ ዝቅ ብለው መሬት እየጠረጉ ለቤተክርስቲያኒቷ የሚያስፈልገውን የሚሰሩ አዋቂዎች አሉ። በዛ በእውቀታቸው መጠን ደግሞ የሚኮፈሱ ሰዎች አሉ። ያዙ ልቀቁ፣ ምንጣፍ አንጥፉልኝ የሚሉ ሰዎች አሉ። ከኒቆዲሞስ የምንማረው ትሕትና ነው የምናገኘው ይህንን ነው። ጌታችን ኢየሱስ ክርስቶስ የተናገረው ከኒቆዲሞስ ምንድን ነው? ጎደሎን ማወቅ ነው። ምንድን ነው የሚጎለኝ ነገር? ያ ባለጸጋ ሰው የሚጎለኝ ነገር ምንድን ነው ነበር ያለው። ያለን ሽጠህ ተከተለኝ ሲለው ብዙ ገንዘብ ስለነበረው ወደ ኋላ ተመለሰ። ለዚያ ሰው ለዚህ ባለጸጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይሻላል አለው። ለምን? እከብር ባይ ልቡና፣ እከብር ባይ ልቡና አንቆ አንቆ የያዘው እና ይሄ ሰው ጎደሎውን ስለሚያውቅ የሚጎድለው ኦሪትን ያውቃል፣ ሐዲስን ማወቅ ከክርስቶስን ነገረ ድነትን ማወቅ ፈለገ። እግሩ ስር ቁጭ ብሎ የተማረው ለዚህ ነው። መምህር ቁጭ ብሎ መማር ነው። የእውነት ይሄ ከዚህ ሰው የእውነት ሰው ነው። በአይሁድ በፈሪሳውያን ፊት እውነትን የመሰከረ ሰው ነው። ያለ ፍርሃትና ያለ ኀፍረት በካህናቱ ፊት እውነትን መስክሯል። በሉቃስ ወንጌል ምዕራፍ 12 ቁጥር 8 ላይ በሚገባ በእነዚያ በፈሪሳውያን በካህናቱ ፊት ስለ ክርስቶስ መስክሯል። ስለዚህ ከኒቆዲሞስ የምንማረው ትጋትን ነው። ትጋትን ቀን እዚያ ሲሰራ ይውላል፣ ሌሊት ደግሞ ጌታ ጋር ይማራል። ትጋት የሌሊት ብዙ ጊዜ የሌሊት አገልግሎት፣ የሌሊት ጸሎት፣ ማህሌቱ፣ ኪዳኑ፣ ሰዓታቱ በሌሊት ነው። ተማሪዎችም የቆሎ ተማሪዎችም እንደምታዩት ቀን ግሱን ሲላሉ ሌሊት ደግሞ ሲቀጽሉ ያድራሉ። ዜማውን ቀን የተማሩትን ሌሊቱን ሲቀጽሉ ያድራሉ። አይምሯቸው ይሰበስባል። ዓለማውያን ተማሪዎች ሌሊት ተነስተው መብራታቸውን አብርተው ሻማቸውን አብርተው ሌሊቱን ሲያጠኑ አይምሮ ሌሊት የከተተ ስለሆነ ይሄም ሰው ትጉ ሰው ወደ ቤተ መቅደስ ወደ ቤተ ክርስቲያን በሌሊት መምጣታችንን ማገልገላችንን በጠዋት መምጣታችንን በጽባሕ እገይስ ኀቤከ፣ በጽባሕ እገይስ ኀቤከ ወአስተርኢ ለከ፣ በሌሊት በጠዋት መጥቼ በፊትህ እቆማለሁኝ። ወአስተርኢ ለከ፣ አንተም ትገለጥልኛለህ፣ እኔም ከፊትህ እቆማለሁ ብሎ ዳዊት እንደተናገረው ይሄም ሰው ትጋቱ ነው። ሌሊት በጠዋት ለቅዳሴ መምጣትን ይመለከታል። በጠዋት አላርሟን ሞልቶ በጠዋት ወደ ቤተ መቅደስ መምጣትን፣ በሌሊት ቤተ ክርስቲያን ሄዳችሁ ጸልዩ። የሌሊት ጸሎት አለ፣ የሌሊት ምስጋና አለ፣ የሌሊት ማህሌት አለ፣ የሌሊት ሰዓታት አለ። ሂዳችሁ ወንጌል በዛ ጸሎት ጸልዩ ሲል ከኒቆዲሞስ የምንማረው ይህንን ለመንፈሳዊ ሊና ለተመስጦ ያለውን ቁርጠኝነቱን የሚያሳይ ነው። ይህ ኒቆዲሞስ ማለት ነው። እንግዲህ ኒቆዲሞስ እስከ መጨረሻ የጸና ሰው ነው። ክርስቶስ ሲሰቀል በህብስቱ ጊዜ መናን ምንድነው ስሙ? አምስት ዓሣ፣ አምስት እንጀራ ሁለት ዓሣን አበርክቶ በሚመግባቸው ጊዜ ብዙ ሰዎች ይከተሉት ነበር። ብዙ ሰዎች ተከትለውት ነበር። በምግቡ ጊዜ ብዙ ሰዎች ተከትለውት ነበር።
በዛ በመከራው ጊዜ ግን በቀራንዮ አደባባይ ፀሐይ በጨለመበት ጊዜ፣ ከዋክብት በረገፉበት ጊዜ፣ አይሁድ መከራ በሚያበዙበት ሰዓት ብዙ ሰዎች ወደ ኋላ ቀርተዋል። ብዙ ወደ ኋላ ተመልሰው ነበር። ይሄ ኒቆዲሞስ ግን እድለኛ ሰው ስለሆነ፣ ከመጀመሪያው ጀምሮ እግዚአብሔርን ሲከተል የመጣ ስለሆነ፣ እግዚአብሔር እስከ መጨረሻው ድረስ አጸናውና መጨረሻ ላይ ከዮሴፍ አርማትያስ ጋር የጌታችን የኢየሱስ ክርስቶስ ከተሰቀለበት ቦታ፣ አይሁድ ከሰቀሉበት ቦታ፣ ከዛ ከመስቀሉ ላይ አውርዶ ገንዞ ከዮሴፍ ጋር የቀበረ ታላቅ ሰው ነው። ይሄ እድለኛ ሰው ነው። የቀበረ ሰው ነው። እድለኛ ሰው ነው። እስከ መጨረሻ ድረስ፣ እስከ መስቀሉ አብረው የነበሩ ጥቂቶች ነበሩ። እነሱ ግን ቀሩ። የተከተሉት ለምግበ ሥጋና ነበረ። እነሱ ቀሩ። እሱ ግን መስቀሉ ላይ ሄዶ አይሁድን ሳይፈራ፣ ይገሉኛል፣ እሱ ያገኘው እኔን ያገኘኛል ሳይል ሄዶ ለመነ ይላል። ስጋውን ከመስቀል ላይ አውርዶ በአዲስ መቃብር ከዛ ከዮሴፍ አርማትያ ሰው ጋር ሆኖ ጌታችን ኢየሱስ ክርስቶስን በዕለተ ዓርብ የቀበረ ይሄ ታላቅ ሰው ነው። ከመ ዮሴፍ ወኒቆዲሞስ እለ ገነዝዎ ለሥጋከ፣ ዮሴፍና ኒቆዲሞስ ሥጋህን እንደገነዙት ይላል አባ ሕርያቆስ ሲናገር። እኛም በዚህ አምሳል ሥጋህን ገንዘን፣ አዎ፣ በምናከብርበት ሰዓት ያንን ለዮሴፍ ለኒቆዲሞስ የሰጠኸውን በረከት ለእኛም ስጠን እያልን እንቀበላለን። እድለኛ ሰው ነው። ይሄ ሰው እንግዲህ ታላቅ ሰው ነው። የኒቆዲሞስ በሌሊት ገስግሶ መምጣት ለምስጢረ ጥምቀት ትምህርት መገለጥ እንደሆነ ሁሉ በቅዳሴውም በኪዳኑም በሰዓታቱም በማኅሌቱም በመገኘት ረቂቁ የሆነው መንፈሳዊ ሕይወት መቀበል ግዴታ ነው ለአንድ ክርስቲያን። ኒቆዲሞስ አንደኛ የጎደለውን ማወቅ፣ እኛ የጎደለን ነገር ምንድን ነው? ሁልጊዜ ሙሉ አይደለም። የሚጎለን ነገር ብዙ ነገር አለ። የሚቀረን በተማርን ቁጥር፣ ባወቅን ቁጥር የሚቀረን ብዙ ነገር አለ። ይሄ እንዲህ ብለው የሚናገሩት እንደ ኒቆዲሞስ ያሉት መንፈሳዊነት የተላበሱ፣ የእግዚአብሔር ጸጋ ያረፈባቸው ናቸው ክርስቲያኖች። አለበለዚያ ያቺን አንዷን ካወቀ ከኔ በላይ ላሳር የሚል ከሆነ ይሄ እውቀት አይደለም። መንፈሳዊነት ያልተላበሰ እውቀት ባዶ ነው። ክርስትናን ያልለበሰ፣ በክርስትና ያልታሸ፣ ያልተሸፈነ፣ ክርስትናን ያልለበሰ፣ መንፈሳዊነትን ያልለበሰ ዓለማዊ እውቀት ባዶ ነው። ከማንም ጋር ሲጋጭ ነው። ትሕትና ካለው፣ አክብሮት ካለው፣ ወንድሙን የሚወድ ከሆነ፣ ሌላውን እንደራሱ የሚወድ ከሆነ፣ እግዚአብሔርን የሚያከብር ከሆነ፣ እታች ዝቅ ብሎ የሚያገለግል ከሆነ መጨረሻ ላይ እግዚአብሔር ከፍ ያደርገዋል። ዮሴፍና የኒቆዲሞስን አያችሁት? በሌሊት የመጣው ዮሴፍ ወደ ኒቆዲሞስ፣ ወደ ሌሊት ወደ ጌታ የመጣ፣ ወደ ብርሃን ኢየሱስ ክርስቶስ የመጣ ብርሃንን አገኘ። ምስጢረ ጥምቀትን ተማረ። ዳግመኛ ልትወለዱ ያስፈልጋችኋል ብሎ በኒቆዲሞስ አማካኝነት ምስጢረ ጥምቀትን እስከኛ ድረስ ለዚህ ያበቃን ኒቆዲሞስ ነው። ኒቆዲሞስ ምስጢረ ጥምቀትን ከተማረ በኋላ ያው ስጋውን ክርስቶስን፣ የክርስቶስን ስጋ ተቀብሎ ቀብሮታል። እኛም ዛሬ ከተጠመቅን በኋላ፣ ሜሮን ከተቀበልን በኋላ ምንድን ነው የምንቀበለው? እንደ ኒቆዲሞስ ስጋው ከተጠመቅን በኋላ፣ ሜሮን ከተቀባን በኋላ በአንድ ቀን የሚፈጸሙት እነዚህ ሶስቱ ናቸው። ስጋው ደሙ ነው። ምስጢረ ጥምቀትን ተማረ ኒቆዲሞስ። ከዛ በኋላ ስጋውን ደግሞ በዕለተ ዓርብ ተቀበለ፣ ተረከበ። ስለዚህ እኛም እንግዲህ ኒቆዲሞስ አንደኛ ትጋቱን አይተናል፣ ጉድለቱንም አይተናል። የሚጎለውን አውቆ ሁሉን ለሚሞላው ጌታ ፊት ቀርቦ በረከትን አግኝቷል። እኛም ዛሬ በሌሊት በጠዋት፣ በሌሊት አንሥኡ እደዊክሙ ወባርክዎ ለእግዚአብሔር፣ በሌሊት ተነስታችሁ እግዚአብሔርን አመስግኑ።
እጃችሁን አንስታችሁ ይላል። በሌሊት አንሥኡ እደዊክሙ በቤተ ወባርክዎ ለእግዚአብሔር ይላል ቅዱስ አባ ጊዮርጊስ ዘጋስጫ በሰዓታቱ እንደሚለው በሌሊት ተነስታችሁ እጆቻችሁን አንስታችሁ በፊቱ ተንበርክካችሁ ጸልዩ። እግዚአብሔር በሌሊት የሚሰጠን በረከት አለና። አዎ ሌሊት የጨለማ ምሳሌ ነው። ነገር ግን እሱ በጨለማ ወደ ብርሃን ነው የሄደው፣ ወደ ኢየሱስ ክርስቶስ። እኔ የዓለም ብርሃን ነኝ እንዳለው እናንተም ደግሞ የዓለም ብርሃን ሁኑ ብሎ ሐዋርያትን እንደሰበካቸው ወደ ዓለም ብርሃን ኢየሱስ ኒቆዲሞስ ጨለማ ሕይወቱ ወደ ኢየሱስ ክርስቶስ ቀርቦ ብርሃን ሆነለት። ያንን በረከት አግኝቷል ማለት ነው። ስለዚህ የተወደዳችሁ ምዕመናን እንግዲህ ከኒቆዲሞስ ምን ተምረናል? የሚጎለን ነገር ምንድን ነው ብለን ሁልጊዜ ማሰብ ነው። ሁለተኛ ትጋትን ነው። ከሌሊት ወደ ቤተክርስቲያን ወደ ቤተ መቅደስ መምጣትን፣ እግዚአብሔርን ማመስገን ነው። ቅዱስ ቅዱስ እያሉ ማመስገንን ነው። ይህንን የሚያስተምረንና ጨለማ የብሉይ ኪዳን ነው። ብሉይ ኪዳን አልፎ ወደ አዲስ ኪዳን ወደ ኢየሱስ ክርስቶስ የመጣ ሁለቱንም ያወቀ ሰው እግዚአብሔር ከዛ ሁሉ መርጦት ለዚህ ስጋውን አክብሮ እንዲቀብር አደረገው። እግዚአብሔር ምን ይሳነዋል? ልቡ ንጹሕ ስለነበረ በሌሊት ልቤን ፈተንከው ወደ አንተ እንድመጣ አደረግከኝ አለ ኒቆዲሞስ። ወደ አንተ እንድመጣ አደረግከኝ፣ ያንተ እንድሆን አደረግከኝ፣ ያንተ እንድሆን አበቃኸኝ። ዳዊት የተናገረው ለጊዜ ለራሱ ሲሆን ይሁን እንጂ ለኒቆዲሞስ ነው ቃል የተናገረው፣ ለክርስቲያኖችን በሙሉ እግዚአብሔር ንጹሕ ልቡና ንጹሕ ሕሊና ይፈልጋልና እግዚአብሔር የሚፈልገው ንጹሕ ልቡና ነው፣ ንጹሕ ሕሊና ነው፣ ትጋትን ነው፣ ፍቅርን ነው፣ መከባበርን ነው፣ መዋደድን ነው። ዛሬ ዓለሙ ይሄ ጠፍቶበት እውር ድንብሩ ሆኖበት እንዲሁ እየተፋጨ እየተባላ እየተባላ ይኖራል። ይሄ ምንድን ነው? በሌሊት ወደ ጌታ ባለመምጣቱ የቀንም የሌሊትም ባለቤት መሆኑ ነው። ወዘጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ። በቀንም በሌሊትም እግዚአብሔርን በልቡ የሚያመሰግን ሰው እሱ ምስጉን ነው፣ እሱ ታላቅ ነው። እንተ ትክልት ኀበ ሙሓዘ ማይ፣ ሕይወቱ በሙሉ መላ ሕይወቱ መላ ዘመኑ በሙሉ በውሃ ዳር እንደተተከለ ዛፍ ነው። በውሃ ዳር የተተከለ ዛፍ ምንጊዜም ቅጠል አይረግፍም። አዎ መጸለይን ያስፈልጋል። ወደ ቤተ ክርስቲያን መምጣትን ያስፈልጋል። አዎ ጸሎት ይጠቅማል። ከዚህ ዓለም መቅሰፍት፣ ከዚህ ዓለም መከራ ያድናል። ወደ እግዚአብሔር ያቀርባል። በትጋቱ ባለመተኛቱ ቀን ደክሞኛል ብሎ አልተኛም። ሌሊት እሱ ጋር ነው የሄደው። እየጸለየ እያመሰገነ እየተባረከ ከእሱ ጋር ነው የሄደው። ዛሬም እኛ በጸሎት ልንተጋ በሃይማኖታችን ልንጸና ያስፈልጋል። ጸሎት ከሁሉም ያድናልና። አንዲት እንስሳ ያለችውን ነገር ነግሬ አበቃለሁ ትምህርታችን። አዎ ትምህርቴን አበቃለሁ። አብላኝ ያለው በላ፣ አውጣኝ ያለው ወጣ የሚለው አንድ ታሪክ አለ። አንበሳ እርቦታል። እባክህን ጌታዬ ሆይ አብላኝ አብላኝ እያለ ይጸልያል። በጣም ርቦታል። አብላኝ እያለ ይጸልያል። ሚዳቋ ደግሞ ስጉ ናት። ታውቃላችሁ? ሚዳቋ ታውቃላችሁ? ስጉ ናት። እሷ ደግሞ እሷን የሚያሳድዳት የሚበላት ማን ነው? ማን ነው እሱ? አንበሳ ነው። ስለዚህ እሷ ደግሞ ጌታ ሆይ አውጣኝ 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 ትላለች። ከማዶ ለማዶ ይተያያሉ። እሱን እያየች እሷ ትጨነቃለች። እሱ ደግሞ እሷን እያየ ደግሞ ልቡ ተነስቷል፣ ርቦታል። አብላኝ ጌታዬ ይጸልያሉ እኮ እንስሳት ይጸልያሉ። አብላኝ ይላሉ፣ አውጣኝ ይላሉ። በዚህ ሰዓት አሁን እዛ ልክ ከማዶ ሲያያት ፈትለክ ብሎ ይሄዳል አንበሳው ወደ ሚዳቋ። እዛ ሲሄድ እሱ አብላኝ እያለ የሚጸልይ፣ እሷ ደግሞ አውጣኝ እያለች ነው የምትጸልየው። ሁለቱም ወደ ፈጣሪያቸው ነው የሚጸልዩ እና ማንን የሚያበላው ማንን የሚያወጣው እንግዲህ ይሄ ሰው ማንን ነው? እግዚአብሔር። ከዛ በኋላ ፈትለክ አለና ሲሄድ ሲያሯሩጣት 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 እሷም አውጣኝ አውጣኝ እያለች ትሮጣለች። እሱም ደግሞ አብላኝ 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 እያለ እየጸለየ ይሮጣል። ከዛ በኋላ አንድ አሳማ ታውቃላችሁ? አሳማ ታውቃላችሁ? እሪያ ሰው ማሽላ ገብቶ፣ ሰው በቆሎ ገብቶ ያንን በቆሎ አዳሽቆ በልቶ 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 ሆዱ እዛ ተንተርቦ እዛ መሄድ አቅቶት እዛ ጫካ ውስጥ ተኝቷል። ብሎ ተኝቷል። ከዛ በኋላ ከዚህ ሚዳቋ ስታየው ዘለለች እና አለፈች። አሁን አጅሬ ደግሞ ሴት ሆዱ ላይ ቆመ። አሃ፣ የምፈልገው ይሄ አይደለም ማለትና እሷ አመለጠች። ያንን አሳማ ዘርግፎ በልቶት ጅብ ያ አንበሳ በልቶት አረፈው። አብላኝ ያለው በላ አይደል? አውጣኝ ያለው አወጣ። ሆዳሟ እንስሳ አሳማ ተበላ ብለው አባቶቻችን ሲናገሩ እሰማለሁ። እና ጸሎት እንደዚህ ነው። ከኃጢአትን ከሰይጣንም ከተንኮለኞችን ያድናል። አውጣኝ ካላት ሚዳቋ አውጣኝ አለች፣ አወጣት። እሱም አብላኝ አለ፣ በላ። እሱ እግዚአብሔር ፍጡር አይደለም እንዴ? ያነሳው ፍጡር እኮ ነው። ያ ግን ሆዳም ስለሆነ ሰው እርሻ ገብቶ ሰው ማሳ ገብቶ ያንን ማሳ አንድ ጥማድ ማሳ በቆሎ በልቶ በልቶ እዛ መሄድ አቅቶት ተዘርፎ ተኝቷል። እዛ አግኝቶት ዘርግቶ ዘርግቶ በልቶ ሄደ ይላል። ያብላኝ ያለው በላ፣ አውጣኝ ያለው ወጣ። ሆዳሟ አሳማ በተኛበት ተበላ። ስለዚህ ክርስቲያኖች ኒቆዲሞስ የምንማረው ትጋትን ነው፣ ጸሎትን ነው፣ ወደ ቤተ መቅደስ መምጣትን ነው። ይሄንን ያመለክታልና አላርማችሁም ሙሉ። አንዳንድ ጊዜ ለቤተ ክርስቲያን ሲሆን ታጠፋታላችሁ አይደል? ስራ ሲሆን ነው ወዲያው ብድግ ብላችሁ የምትሄዱ። ይሄ ከነፍስ ጋር የተያዘ ስራ ነው እና ኒቆዲሞስ ትጋቱን፣ ጉድለቱን፣ ምሁርነቱን አዋቂ ነኝ አለ ማለቱ፣ እኔ ሊቅ ነኝ አለ ማለቱ፣ ምሁር ነው፣ ግን የሚጎለው ነገር የለም። ሁልጊዜ እኛ ብዙ የሚጎለን ነገር ስላለ በጎዶላችን ላይ የሚሞላልን እግዚአብሔር፣ በጉድለታችን ላይ የሚሞላልን፣ ባጣን ጊዜ ማጣታችን ላይ ማግኘትን የሚሰጠን፣ በሙላትና በጉድለት በመኖር በጉድለትና ባለመኖር ውስጥ ነው ያለ ነውና ወደ እግዚአብሔር እየቀረብን እግዚአብሔርን በጾም በጸሎት፣ አሁን በተለይ አብይ ጾም ሁልጊዜ በጸሎት ልትተጉ ያስፈልጋቸዋል። ያስተማረን የመከረን እስከዚህ ሰዓት አቆይቶ ያደረሰን አምላካችን ስሙ የተመሰገነ ይሁን።